ድንግልና እኮ የስጥ ቆሎ አይደለም። ያው ሴት ስትወዛገብ የሚወዳትን ታጣለች ይባላል። ንብ በወንድ አበባ በሴት ነው የሚመሰሉት። ብናቀያየረው አይሆንም። ሚስት ሊያገባ የሚወድ ወንድ ቢኖር ከሰባት ገበያ ሚስቱን ፈልጎ ያግባ ይላል። ክብሯን ያጣች አንድ ሴትን ድንግልናዋን ብታጣ ይች ሴት ጋር ድንግልናዋን አታለች፣ በቃ የኔ አይደለችም የዛ ሰው ናት እያለ ሊሆን ይችላል እንደማለት ነው። አይደለም። ወስላታ ንቦች አሉ። በጣም አታላይ አጭበርባሪ የሆኑ ንቦች አሉ። ሰላም፣ እንዴት ናችሁ? አበኔም ሲሳይ ነኝ፣ የትዳር ሜካኒክ። ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬው ርዕሰ ጉዳይ የሚያተኩረው በዋናነት በወንድና በሴት ተፈጥሮ መካከል ያለንን ልዩነት ለመረዳት በንብና በአበባ ምሳሌ ላስረዳችሁ ፈልጌያለሁኝ። ይህንን መረዳታችን በጣም ትልቅ ለውጥ በህይወታችን ላይ ይፈጥራል ብዬ አምናለሁኝ። የዛሬው ቪዲዮ እንግዲህ ሁለት ዓላማ አለው። የመጀመሪያው ከዚህ በፊት የሰራሁት አንድ ቪዲዮ ላይ ስለ ንብና ስለ አበባ ተናግሬ ትንሽ ግራ መጋባት ተመልክቻለሁ። እሱም ማጥራት ነው። ሁለተኛው ደግሞ ይሄንን ቪዲዮ በመመልከታችሁ በተለይ በወንድና በሴት መካከል በጠላትነት ስሜት የምንተያየውን ትተን እንዴት ወንድና ሴት የተለያየ ተፈጥሮ ቢኖረንም ግን ተጋግዘን መኖር እንደምንችል ከአበባና ከንብ መማር እንድንችል የተለየ perspective ለእናንተ ማጋራት ነው። ይህንን ቪዲዮ ግን ብዙዎች ጋር እንዲደርስ እንድታጋሩልኝ በቅድሚያ ለመጠየቅ እወዳለሁኝ። እስካሁን ድረስ ይህንን የማቀርባቸውን ቪዲዮዎች እየተመለከታችሁ subscribe ያላረጋችሁ ሰዎች እንደው እስኪ አንድ ውለታ ዋሉልኝ። ከእናንተ ኪስ ምንም የሚጎል ነገር የለም። ተመልክታችሁ subscribe አድርጉ፣ ለሌሎች አጋሯቸው። ከስር ሀሳብ ሲኖራችሁ ደግሞ በ comment ጻፉልኝ። ከእናንተ ምንም የሚቀነስ ነገር የለም። እችን ትንሽ ውለታ እንድታደርጉልኝ በአክብሮት እጠይቃለሁ። ወደ ዛሬው ርዕሰ ጉዳያችን እንግባ። ባለፈው ከአይቤክስ ሚዲያ ጋር አንድ ቃለ መጠይቅ አድርጌ ነበረ። በጣም ሰፋ ያለ ቆይታ ነበረ ያደረግነው። እዛ ውስጥ ከተነሱ ሀሳቦች አንዱ ሴቶች ለምን የተሳሳተ ወንድ መርጠው ያገባሉ የሚል ሀሳብ ያለው ነበረ። ይሄንን ክፍል ቆርጬ ቲክቶክ ላይ ጭኜው ነበረ እና ወደ 1.5 ሚሊዮን አካባቢ እይታ አግኝቷል። ወደ 900 በላይ የሚደርሱ comment ኦችም ተጽፈውበታል እና እዛ comment ኦቹ ላይ ከቀረቡ ሀሳቦች መካከል በንብና በአበባ ምሳሌ የወንድና የሴት ግንኙነትን ተጠቅሜ ያስረዳሁበት መንገድ የተወሰነ ግርታ ሲፈጥር ተመልክቻለሁ እና እንደውም የተወሰኑትን comment ኦች ባነብላችሁ ትንሽ የሚያዝናኑም ጭምር ምን አይነት የሰውን አረዳድ እንደነበረም ለማየት ያስችላል። ለምሳሌ አንደኛው ለምን የተሳሳተ ወንድ መርጠው ያገባሉ ለሚለው ምናልባት ሴቶች ከተፈጥሮ አበባ artificial አበባ ስለሚመርጡ ሊሆን ይችላል። ሴት አበባ ከሆነች ምርጫ የላትም ማለት ነው። ስለዚህ ምሳሌው አይሰራም። መልሱ ልክ አይደለም። ሰራተኛ ንብና ዱርዬ ንብ ላይ ለይታ ስለማታቅ ነው የሚልም ሀሳብ መጥቶልኛል። ትክክለኛ አበባ በደንብ የሚመጣው ነው ወይስ በየቀኑ የሚመጣው የሚልም ጥያቄ የሰጠ ሀሳብ ያቀረበ ሰው አለ። እንደ ንቧ መሆን ያለባት ሴቷ ናትም ያለኝ ሰው አለ። ከዛ ውጭ አሁን አሁን ንብ ጠፍቶ ዝንብ እየዞራቸውና እየከበባቸው ነው። አበባን አንድ ንብ ከነካው ሌላ ንብ አይነካውም። አበባ ከሆነች የመጣ ንብ ሁሉ ይቀስማታል፣ ይዘይራታል ማለት ነው ወይ የሚል ጥያቄ መጥቷል። ምንም የማይገናኝ ምሳሌ ነው። አበባ እግር የለው አይሄድም፣ ለምን እንዲህ አይነት ምሳሌ ትጠቀማለህ ያለኝም አለ። ይህን መላጣ ያመጣው ንብ ነው ወይስ አበባም ብሏል። እንግዲህ ከኔ መላጣ ጋር ምን እንዳገናኘው አላውቅም። አንዱ ደግሞ ሞቅ ያለ ስድብ ከፊት ጨምሮልኝ ነው። አበባው እንዳትቀስመኝ ብላ መከልከል ትችላለች ወይ የሚል ጥያቄ ጠይቆኛል። የምን አበባ የምን ንብ ነው? ሴቷ ከተሳሳተች ወንዱም ተሳስቷል ማለት ነው። ወዳጅ ዘባረክ፣ አበባና ንብ ያህል የተራራቀ ማንነት የለም። አንተ ዝም ብለህ ነው እንዴ መላጣ የሆንከው bro? እንደተማረ ሰው አታስብም እንዴ? ብቻ ብዙ comment ኦች መጥተዋል እና እነዚህን ጉዳዮች ማጥራት አለብኝ የሚል ሀሳብ ወደ ውስጤ ስለመጣ ነው። ለምን ካላችሁኝ የአበባና የንብን ተፈጥሮ እንዲሁ ዝም ብሎ ስለመጣልኝ አይደለም የተጠቀምኩት። በአበባና በንብ ምሳሌ ለትዳር እንዴት ወይም ለ relationship እንዴት best ምሳሌ እንደሆኑ ብዙ የተሰራባቸው ቪዲዮዎች አሉ። ገብታችሁ ማየት ትችላላችሁ። በጣም ብዙ ጥናቶች ተደርገዋል። ከዚህ ጋር የተያያዙ ብዙ ምርምሮች ተሰርተዋል እና ይሄንን በደንብ ባስረዳ እንደውም የበለጠ ነገሩን ለመረዳት ይበቃል ወይም ያስችላል ብዬ ስላሰብኩኝ ወደ ውስጥ ገባ ብዬ ይሄን ሀሳብ ማንሳት ፈልጌያለሁ ማለት ነው። ከነዚህ ከቀረቡ ጥያቄዎች ውስጥ አንደኛው ለምሳሌ ከበርካታ ወንዶች የቀረበ ምናልባትም ብስጭት በተሞላበት ጥያቄ የቀረበልኝ ማለት እችላለሁ። የተሳሳተ ወንድ የሚባል ነገር አለ ወይ የሚል ጥያቄ በተደጋጋሚ comment ኦቹ ስር የተጻፉልኝ ነው። መልሱ በጣም ቀላል ነው። አዎ አለ። ድብን አድርጎ የተሳሳተ ወንድ አለ። እንዴት ካላችሁ ጥሩ፣ የሀዘኔታ ስሜት ያልፈጠረባቸው፣ ምስጋና፣ አድናቆት፣ አክብሮት፣ ይቅርታ የማያውቁ፣ ከሚገባው በላይ በጣም ራስ ወዳድ የሆኑ፣ ስለ ሰው ደንታ የሌላቸው፣ ቅናተኛ፣ በሁሉም ነገር መተቸት የሚወዱ፣ የሚማግጡ፣ የሚፈልጉትን ለማግኘት ገንዘባቸው እንደፈለጉ መጠቀም የሚያደርጉ፣ ሰውን ሁሉ ምቀኛ አድርገው የሚያስቡ፣ narcissistic የሆኑ፣ በጣም አስመሳዮች፣ ክፉዎች፣ ኃላፊነት የማይሰማቸው እንዲህ አይነቶቹ ወንዶች ነው የተሳሳቱ ወንዶች እያልኩ ያለሁት እንጂ በተፈጥሮማ ሰው በመሆናችን የሰው ስህተት የለውም። እንግዲህ ሁለተኛውና ወደ ዛሬ ጉዳያችን ስንገባ የአበባና የንብ ምሳሌ ለምን ተጠቀምከው የሚለው ጉዳይ ነው። ምክንያቱም የአበባና የንብ ምሳሌነት ለጥሩ ትዳር ምሳሌ ስለሚሆን ነው። አበባ፣ ንብ ምን አገናኛቸው? ቀጥዬ የምመጣላችሁ ምሳሌዎች ስትሰሙ በደንብ ልዩነታቸውን አጣጥመው እንዴት በጋራ መኖር የሚችሉ ፍጥረታት መሆናቸውን ስታውቁ የትዳር ምሳሌ ሆኖ ለምን እንደመጣ በደንብ ትረዳላችሁ። በነገራችን ላይ ይሄን ነገር እኔ ፈጥሬው መስሏችሁ ከሆነ እንዳትሸወዱ። በዚህ ጉዳይ ላይ በጣም በርካታ የተሰሩ ጥናቶች፣ ዶክመንተሪዎች፣ የተሰሩ research ኦች በዚህ በንብና በአበባ ግንኙነት ላይ ብቻ አተኩረው የሚሰሩ ተቋማት አሉ በዓለም አቀፍ ደረጃ። እነሱ ጋር ገብታችሁ በጣም ብዙ ነገር ልታነቡ ትችላላችሁ። ፍላጎቱ ካላችሁ link ም ላይ ላስቀምጥላችሁ እችላለሁ፣ ማንበብ ትችላላችሁ ማለት ነው። እንግዲህ በዓለማችን ላይ የወንድና የሴት ባህሪ ወይም ተፈጥሮ የተለያየ መሆኑ የተዘወተረ ነገር ነው። ለዚህ ምሳሌ ሆነው መጠቀሳቸው አንደኛው ጉዳይ ነው። በነገራችን ላይ የአበባና የንብ ግንኙነት symbiosis ይባላል። Symbiosis ምናልባት ቃሉ አዲስ ሊሆንባችሁ ይችላል። ሀሳቡ ምንድን ነው? Symbiosis ማለት በተፈጥሯቸው ሁለት የተለያዩ ግንኙነት የሌላቸው ነገር ግን አንዳቸው ለሌላቸው መኖር ወይም ሕልውና አስፈላጊ የሆኑና አንዳቸው በሌላቸው ላይ ተመርኩዘው የሚኖሩ የሚደጋገፉ ፍጥረታት ማለት ነው። ለዚህ ምሳሌዎችን ልሰጣችሁ እችላለሁ። ለምሳሌ ቤት ውስጥ ስንገባ ሰውና የቤት እንስሳት ውሻ፣ ድመት የመሳሰሉትን ማየት እንችላለን። ግን በውሻና በሰው መካከል ስላለ ፍቅር በጣም ብዙ ጊዜ ሲወራ ሰምታችሁ ታውቃላችሁ። እሱ ግንኙነት symbiosis ይባላል። ሌላ ምሳሌ መውሰድ ትችላላችሁ። በእኛ ሕይወት ውስጥ ወይም በሰውነታችን ውስጥ ባክቴሪያዎች አሉ። ባክቴሪያዎች ለህልውናችን በጣም አስፈላጊ ናቸው። በትክክል ካልተቆጣጠርናቸው የመጥፊያችንን ምክንያት ናቸው። ልክ ውሻም በስርዓት ካልያዝነው አብዶ እኛን ባለቤቱን ሊገል እንደሚችለው ማለት ነው። እንዲህ አይነት ምሳሌዎች በጣም አሉ። ሌላኛው በጣም የተለመደውና ዓለማችን ላይ በጣም ዝነኛ የሆነ አንድ መጽሐፍ አለ። የጆን ግሬይ ወንዶች ከማርስ ሴቶች ከቬኑስ የሚለው መጽሐፍ እርግጠኛ ነኝ ታውቁታላችሁ። ይሄ እኮ ከሁለት ፕላኔት የመጡ ፍጥረታት ናቸው የሚለውን ለማስረዳት የተጠቀመበት ምሳሌ acceptable የሆነ ወይም ተቀባይነት ያገኘው ልዩነታችንን ጥሩ አድርጎ መግለጽ የቻለ ሀሳብ ስለሆነ ነው። በዚሁ መሰረት በወንድና በሴት ተፈጥሮ ልዩነት ላይ የተጻፉ በዓለም አቀፍ ደረጃ በጣም በርካታ መጽሐፍት አሉ። ከፈለጋችሁ እነዚህን አሁን የምትመለከቷቸውን መጽሐፍት በሙሉ download አድርጋችሁ ልታነቧቸው ትችላላችሁ። ኦንላይን የሚገኙ ናቸው። ምን ያህል የተለያየ ተፈጥሮ እንዳለን በዚህ መረዳት ትችላላችሁ። ሌላው በአበባና በንብ መካከል ያለውን ግንኙነት እንደው ሊገልጽልን ከቻለ በቅዱስ ቁርአን ላይ 16ኛው ምዕራፍ ላይ የተገለጸ አንድ ሀሳብ አለ። ሙሉ ምዕራፉን በመሰረቱ በንብ የተሰየመ ነው። ሱራ አልናህል ነው የሚለው፣ ስለ ንቦች እንደማለት ነው በቀላሉ። ጌታህም ወደ ንብ እንዲህ ሲል አስታወቀ፣ ከተራራዎች ከዛፍም ከሰዎች ከሚሰሩትም ቀፎ ቤቶችን ያዢ፣ ከዚያም ከፍሬዎች ሁሉ ብይ። ይሄ በሁለቱ መሀል ያለውን ግንኙነት የሚያስረዳ ራሱን የቻለ አንድ ጉዳይ ነው። እንደው ወደ art ኡ አካባቢ ቀረብ የምትሉም ካላችሁ የጃኖ ባንድ የሰራውን የአበባና ንብ የሚለውን የሙዚቃ ስራ እንድታዳምጡ ትጋብዛችኋለሁ። ሌላ ኢንተርኔት ላይ ገብታችሁ Biology of the Honey Bee የሚል አንድ ትልቅ documentary አለ። እሱንም ብትመለከቱት ምናልባት ያሁን የምነግራችሁን ነገር ለመረዳት የአበባና የንብ ምሳሌነት ለመረዳት እድል ይሰጣችኋል ማለት ነው። ወደ ዋናው ጉዳይ እንግባ። ንብ በወንድ አበባ በሴት ነው የሚመሰሉት። ብናቀያየረው አይሆንም። ቅድም አንድ የጠየቀኝን ሰው የጻፈውን comment አንብቤላችሁ ነበረ። ሴቷ ናት በንብ መወከል ያለባት እያለ ነበር። አይሆንም። ይሄ ምሳሌ እንጠቀም ከተባለ በትክክል ተፈጥሯቸው መረዳት አለብን። በዚሁ መሰረት መጀመሪያ በንብ ስለተመሰለ ወንድ፣ ቀጥዬ ደግሞ በአበባ ስለተመሰለችው ሴት በዝርዝር እነግራችኋለሁ። መጀመሪያ ስለ ንብ ተፈጥሮ እናውራ። በዓለማችን ላይ ስንት የንብ ዝርያዎች ያሉ ይመስላችኋል? ከ20,000 በላይ የንብ ዝርያዎች አሉ። ብዛት አላልኳችሁም፣ ዝርያ በጣም ብዙ ነው፣ 20,000 ማለት። ከዚህ ውስጥ ንብ ሆነው ማር ማምረት የሚችሉት በጣም ጥቂቶቹ ዝርያዎች ብቻ ናቸው እንጂ ሁሉም ንቦች ማር ያመርታሉ ማለት አይደለም። ወይም ደግሞ በቀጥታ ሄደው ከአበባ ጋር ያላቸው ግንኙነት አንድ አይነት ነው ማለት አይደለም። በጠቅላላው ሲከፈል ንቦች በዘጠኝ ይመደባሉ። ለዚህ ነው ቅድም የነገርኳችሁ ቪዲዮ ላይ 9 አይነት ወንዶች ሴትን ከበዋት ይገኛሉ። ከነዛ ውስጥ የተሳሳተ ወንድ ስለምትመርጥ ነው ብዬ ምሳሌ የተጠቀምኩት ከዚህ ከንብ ተፈጥሮም ጋር ስለሚገናኝ ነው። ያኛውን ቪዲዮ ያላያችሁ ገብታችሁ TikTok ላይ ልትመለከቱት ትችላላችሁ። ዋናውንም ከፈለጋችሁ link ላስቀምጥላችሁ እችላለሁ። እነዚህ የንብ አይነቶች bumble bee፣ carpenter bee፣ mason bee፣ leaf cutter bee፣ sweet bee፣ stingless bee የማይናደፉ ንቦች እንደማለት ነው። Mining bee በጣም ቆፋሪዎች ናቸው። እነዚህ ማዕድን አውጭ ልትሏቸው ትችላላችሁ። Cuckoo bees እና የመጨረሻዎቹ የንብ ማር የሚባሉት honey bee ይባላሉ። እንግዲህ በዋናነት የምናውቃቸው እነዚህኞቹን ዝርያዎች ስለሆነ ትኩረታችንም የሚሆነው እነዚህ ማር የሚያመርቱት የንብ አይነቶች ላይ ይሆናል ማለት ነው። በዚሁ መሰረት ወንድና ንብን እያነጻጸርን እናውራ። ንቦች ማር የሚሰጡት ራሳቸውን ከፍተው የአበባ ዱቄታቸውን ወይም nectar የምንለውን ንቦቹ እንዲቀስሙት ማድረግ ሲችሉ ብቻ ነው። ንብ መጥቶ አስገድዶ ያንን የአበባዋን nectar ወይም ደግሞ pollen grain መውሰድ አይችልም። ይሄ ማለት የአበባዋን ፈቃደኝነት ይጠይቃል። ንቡም ከአበባዋ ጋር የሚገርም አይነት ግንኙነት አላቸው ማለት ነው። በተመሳሳይ መልኩ አበቦቹ መራባት የሚችሉት ከወንዴው ዘር ወደ ሴቴው ዘር እላያቸው በሰውነታቸው ላይ የተሸከሙትን ዘር ማስተላለፍ ሲችሉ ብቻ ነው። ስለዚህ አንዳቸው ለሌላቸው ሕልውና በጣም አስፈላጊ ናቸው ማለት ነው። በሌላ አገላለጽ ንቦች ባይኖሩ ኖሮ አበቦች መራባት አይችሉም እንደማለት ነው። አበቦች ባይኖሩ ደግሞ ንቦች ማር አይሰጡም እንደማለት ነው። ስለዚህ በሌላ አገላለጽ ንብና አበባ ለራሳቸው ሕልውና ሲሉ በሚያደርጉት ተራክቦ ውስጥ ነው ማር የሚገኘው እንጂ ማር ለማስገኘት ብለው አይደለም የሁለቱ ተራክቦ ወይም ግንኙነት የሚቀጥለው ማለት ነው። በትዳርም ውስጥ ብትመጡ በተመሳሳይ መልኩ ባልና ሚስት ሁለቱ አንድ መሆን ስላለባቸው ነው አብረው የሚኖሩት እንጂ ልጅ ለመውለድ ብለው አይደለም ትዳር የሚመሰርቱት። ትዳር ውስጥ ልጅ መገኘቱ by product ነው። ምክንያቱም ልጅም ላይገኝም ይችላል። ስለዚህ አበባ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ስለማትችል፣ እግር ስለሌላት ብቻ እሷ አንድ ቦታ የተቸነከረችና ምርጫ የሌላት፣ ንብ ደግሞ የፈለገችውን ያህል ርቀት የምትሄድ አይነት ስለሆነች ማንም አዛዥ የሌለባት ያገኘችውን አበባ ሁሉ የምትቀስም አርገን የምናስብ ከሆነ ስህተት ነው። ንብና አበባ በገዛ ፈቃዳቸው ላይ የተመሰረተ ግንኙነት ነው የሚኖራቸው። ልክ በትዳርም ስንመጣ ወይም በ relationship ም ስንመጣ በወንድና በሴት ላይ የተመረኮዘ የጋራ ግንኙነት ነው ውጤታማ ህይወት እንዲመሩ የሚያደርጋቸው ማለት ነው። ሌላኛው ነገር ሁሉም ንብ በሁሉም አበቦች ይማረካል ማለት አይደለም። እያንዳንዱ የንብ ዝርያ የሚመርጠው የአበባ አይነት አለ። እያንዳንዳቸው አበቦችም የሚመርጧቸው የንብ አይነቶች አሉ። በጣም የሚገርመው ነገር ይሄ ነው። ለምሳሌ አንድ ንብ አንዷን አበባ በቀለም፣ በጠረን፣ በቅርጽ፣ በሽታ፣ በእድሜ መርጦ ነው የሚቀርባት። ይሄ ምሳሌ መቼም ከምን ጋር እንደሚገናኝ ይገባችኋል። አንድ ወንድም አንዲትን ሴት ልጅ ሲቀርባት የእሱ ምርጫ ሊሆኑ የሚችሉ መስፈርቶቹን ከጸባይ፣ ከመልክ፣ ከቁመት፣ ከባህሪ አንጻር መርጦ ነው የሚያገባት። ልክ እንደዛ ማለት ነው። ስለዚህ ሁሉም ሴት የሁሉም ወንድ አይነት፣ ሁሉም ወንድ የሁሉም ሴት አይነት ምርጫ ሊሆኑ እንደማይችሉት ሁሉ የጋራ መሳሳብ በመሃላቸው ተፈጥሮ ነው ከዛ በኋላ ወደ ግንኙነቱ የሚያመሩት ማለት ነው። ይሄ ማለት ግን ሁሉም ንቦች አንድ አይነት ናቸው ማለት አይደለም። ወስላታ ንቦች አሉ። በጣም አታላይ አጭበርባሪ የሆኑ ንቦች አሉ። እንደው የንብ አይነቶችን በአራት ከፍዬ ብነግራችሁ ከሚያደርጉት ከአበባ ጋር ባላቸው ተራክቦ ወይም ግንኙነት አይነት ብነግራችሁ ልትረዱ ትችላላችሁ። ለምሳሌ የመጀመሪያው የ mutualistic relationship ያላቸው ወይም ደግሞ በጋራ የሚፈላለጉ የሚባሉት የንብ አይነቶች ናቸው። እያወራን ያለነውም ስለነዚህ አይነቶቹ ነው። ጤናማ የሚባለው ግንኙነት ይሄ በአብዛኛው traditional marriage የሚባለውን ባል የቤት ራስ፣ ሚስት ደግሞ የባል ዘውድ ሆና የምትኖርበት ወይም ደግሞ ባል provider፣ ሚስት ደግሞ ቤት ውስጥ ልጆችን nurture በማድረግ የቤቱን ጎዶሎ በመሙላት የሚኖሩበትን አይነት ተፈጥሯዊ ስርዓቱን የጠበቀ አኗኗር ማለት ነው traditional marriage ሲባል። በዚህ አይነት መንገድ ከተረዳነው አበባና ንቦች በዚህ አይነት መልኩ ተሳስበው ተግባብተው ተናበው የሚኖሩ አሉ። እንግዲህ ከ20,000 በላይ የንብ ዝርያዎች አሉ ብያቸዋለሁ። አብዛኛዎቹ እዚህ ምድብ ውስጥ የሚያዙ ናቸው። Mutualistic በሆነ ግንኙነት ላይ የተመረኮዙ ናቸው። ሁለተኛዎቹ ደግሞ አሉ special relationship ያላቸው ወይም ደግሞ ወጣ ያሉ ባለትዳሮች ልትሏቸው ትችላላችሁ። ሁሉም አይነት ባለትዳር አንድ አይነት ነው ብለን ልንደመድም አንችልም። እነዚህ ፍላጎታቸው ትንሽ ለየት ያሉ፣ መጀመሪያም የሚቀራረቡትም በተለየ መስፈርት ሊሆን የሚችሉ አይነት ናቸው። ከአበቦቹ ጋር ምሳሌ ብንወስድ orchids የሚባሉ የአበባ ዝርያ አይነቶች አሉ። እነዚህን የሚመርጧቸው የንብ አይነቶች በጣም የተወሰኑ ናቸው። እነዛ የንብ ዝርያዎች ብቻ ናቸው orchids የሚባሉትን የንብ አይነቶች የሚፈልጉት። እነሱ ራሳቸው orchids bee ይባላሉ።
በዝርያ መጠን ከወሰዳችኋቸው ወደ 50 ዝርያ አይነቶች ብቻ ናቸው። ከዛ ከ20 ሺህ ውስጥ እነዚህ specialized behavior ያላቸው ማለት ነው። Special case የሚባል ነገር በትዳርም ውስጥ እንደሚያጋጥም እነዚህ ምሳሌ ሊሆኑ ይችላሉ። ሶስተኛዎቹ ደግሞ generalistic relationship የሚባሉት ናቸው። በአማርኛ ብንመልሰው እነ ሁሉ አማረሽ ልትሏቸው ትችላላችሁ። እነ ሁሉ አማረሽ በቃ የአይን አዋጅ የሚያጠቃቸው፣ እችኛዋንም ቆንጆ ያችኛዋንም ቆንጆ እችኛዋንም ሲመለከቱ የት እንደሚሄዱ ግራ የሚገባቸው ናቸው። ይችም ያችም ቆንጆ ከማንኛዋ ጋር ነው የሚወጣው ጎጆ ብሏል። ልክ እንደዛ በሏቸው። ምንድነው የሚያደርጉት? ያዩዋትን ቆንጆ የሆነችውን ያማረችውን ንብ ሁሉ ሄደው በግድ ቀስመው ለመምጣት የሚሞክሩ አይነት ናቸው። ያው በሴት ልጅ ተፈጥሮን ብንወስደው ካገኟት ጋር አብረው ለመኖር የሚፈልጉ፣ ብዙ የሚያማትሩ፣ ብዙ ፍላጎት ያላቸው፣ የማይረኩ ወስላታ ልትሏቸው ትችላላችሁ። እንዲህ አይነቶቹ አሉ። በቁጥር ከታዩም በአበባዎች እንኳን ብንወስዳቸው ወደ 1000 አካባቢ ዝርያ ያላቸው ናቸው። Sweet bee ይባላሉ። ሌሎች ደግሞ mining bee የሚባሉትም እንደዛ ወደ 1000 አካባቢ ዝርያዎች አሉ። እነዚህ generalistic ናቸው የሚባሉት። አሁን ተመልከቱ ከሰው ጋር እንዴት እንደሚመሳሰሉ። ሁሉንም ባለትዳር በእነዚህ በወስላታ አይኖች ካላየነው በስተቀር ጥቂቶች እንዴት ብዙ ያማረ ነገር እንዴት እንደሚያበላሹት በዚህ መረዳት እንችላለን። አራተኛዎቹ ደግሞ በጣም ጥቅም ፈላጊ የሚባሉት ወይም ደግሞ parasitic የሚባሉት ናቸው። Parasitic relationship ያላቸው ናቸው። ያው ጤናማ ላልሆነ ትዳር ምሳሌ የሚሆኑ ናቸው። እነዚህ ለየትኛውም አበባ ሳይጨነቁ ካገኟት አበባ ጋር nectar ሯን በጉልበት የሚወስዱ ናቸው። በግንኙነት ውስጥ እንግዲህ እነዚህ ሰዎች ምን አይነት ይመስላሉ በሰው ካላችሁኝ የሰውን ገንዘብ፣ resource፣ ማንኛውንም ነገር ሊሆን ይችላል፣ ስልጣንም፣ ያገኙትን ነገር ብቻ እስከፈለጉ ጊዜ እነሱ እስከፈለጉ ጊዜ ድረስ ብቻ ተጠቅመው ነገር ግን ለአበባዋ ምንም ሳይሰጡ ዘርፈው የሚሄዱ አይነት ብቻ ልትሏቸው ትችላላችሁ። እንግዲህ እነዚህን ቁጥሮች ስንቀናንስ በርከት ያሉት ወይም ከ15,000 በላይ የሚሆኑት የትኛው ምድብ ውስጥ ይገኛሉ ማለት ነው? Mutualistic relationship ያላቸውና ጤናማ ትዳር ውስጥ ገብተው መኖር የሚፈልጉት እንደሆኑ በሰውም አንጻር መረዳት እንችላለን ማለት ነው። የሚገርማችሁ ነገር አንድ ንብ 1 ኪሎ ማር ማዘጋጀት ቢኖርበት ያን 1 ኪሎ ማር ለማግኘት በሚሊዮን የሚቆጠሩ አበባዎችን መቅሰም ይኖርበታል። እነዛን ሁሉ ለማግኘት ደግሞ ምን ያህል መጓዝ እንዳለበት ታውቃላችሁ? የዓለማችንን አራት ዙር መሄድ አለበት ማለት ነው። ያንም ያህል ርቀት ይጓዛል። በጣም የሚገርም ነው አይደለ? የዓለማችን በነገራችን ላይ ከምድር ወገብ ተነስተን አንድ ዙር ብንመጣ ወደ 40 ሺህ ኪሎ ሜትር አካባቢ ነው። እነሱ ግን የሚጓዙት ወደ 150 ሺህ ኪሎ ሜትር እንደማለት ነው። ይሄ በጣም የሚደንቅ ነገር ነው። ያን ያህል ታታሪ መሆናቸውን በዚህ መረዳት እንችላለን ማለት ነው። እና ታዲያ ወንዶች ከንብ ምን እንማር ካላችሁ የመጀመሪያ ንቦች ያው ትልቁ የሚታወቁት እንደምታውቁት በጠንካራ ሰራተኛነታቸው ናቸው። ጠንካራ ሰራተኛ ናቸው ሲባል ቀልድ አያውቁ። የቤቱ መጋቢ ናቸው፣ provider ናቸው። በጊዜው ሁሉንም የሚያስፈልገውን ነገር የሚያመጡ ናቸው። እዚህ ላይ አንድ የሚደንቅ መረጃ ልንገራችሁ። ንቦች ማር የሚያዘጋጁት ለእኛ ለሰው ልጆች ነው አይደል የሚመስለን? በዋናነት ማሩን የሚያዘጋጁት ለራሳቸው ነው። ራሳቸው ይመገቡታል። በጣም በከፍተኛ ፕሮቲን የበለጸገ ምግባቸው ነው። ማርን የሚያዘጋጁበት ዋናው ምክንያታቸው የማይመች ወይም አበባዎች የማያብቡበት ወይም ደግሞ ክረምት ሆኖ እንደ ልብ ከቦታ ቦታ መንቀሳቀስ የማይችሉበት ጊዜ እንዳለ ያውቁታል። ስለዚህ እያከማቹ ነው ያሉት ምግባቸውን ማለት ነው። ያው እኛ የሰው ልጆች ጨካኝ ስለሆንን ነው በጭስ አባረን የእነሱ ምግብ የምንወስድባቸው። የሚናደፉትም ለዛ ነው። For that matter እንዴ እነሱ በለፉበት፣ እነሱ ስንት ውጣ ውረድ አይተው ስንት መከራቸውን ባዩበት እኛ ዝም ብሎ መውሰድ fair ነው ትላላችሁ? ሌላው ንቦች የቀሰሟቸውን አበባዎች ጠባቂ ናቸው። በሌላ አገላለጽ አንድ ንብ የቀሰማትን አበባ ሌላ ወንድ ንብ መጥቶ ሊጠጋት አይችልም ማለት ነው። ልክ እንደዚሁ ሁሉ በትዳርም ውስጥ ወንድ ልጅ የቤቱ፣ የትዳሩ፣ የሚስቱ፣ የልጆቹ ጠባቂ መሆኑን በዚህ መረዳት እንችላለን ማለት ነው። የተሰጣት ኃይለኛ መርዟን ይዛ የምትጓዘው የሚያጠቃት ከተገኘ ወደኋላ አትልም ንብ ማለት ነው። ስለዚህ በበጎ ጊዜ ጥሩ ነገር ህይወት ይዘን እየኖርን አደገኛ ነገር ሲመጣ ግን ምናልባት ሌላ ሰው ልንሆን እንችላለን። ይሄ ለአንድ ባል የተሰጠ ተፈጥሯዊ ግዴታው ነው፣ ቤተሰቡን መጠበቅ። ሌላው ንቦች በዓላማ ነው የሚንቀሳቀሱት። በፍጹም ያለ ዓላማ ዝም ብለው እግራቸው እንደመራቸው ሊንቀሳቀሱ አይችሉም። ስለዚህ ማር ማምረት ስለፈለጉ ብቻ ያገኟት አበባ ላይ ዘለው ጉብ አይሉ። የሚፈልጉትን የአበባ አይነት ያውቃሉ። ሲመርጡም ሲያሸቱም ሲሄዱም ስርዓት ባለው መንገድ ነው የሚሄዱት ማለት ነው። ልክ እንደዚህ ሁሉ አንድ ወንድ ልጅም ልጅ መውለድ ስለፈለገ ብቻ ወይም ትዳር መያዝ ስለፈለገ ብቻ ያገኛት ሴት ጋር ሊሄድ አይችልም። የሚፈልጋትን አይነት ሴት አውቆ መርጦ ከዛ በኋላ ያችን ሴት ክብሯን ጠብቆ ምን ያህል ሊያገባት እንደሚገባ የንብ ሕይወት ያሳየናል ማለት ነው። ከዛ በጣም የሚገርመው ነገር ትክክለኛ ምርጫቸውን እስኪያገኙ ድረስ ንቦች በጣም ብዙ ይኳትናሉ። እንዳልኳችሁ ነው። ያን የፈለጉትን የማር አይነት እንደየወቅቱ አይነት ራሱ የሚያዘጋጁት ይለያል። ፕላን አድርገው የወጡት ያንን የንብ ወይም የማር አይነት ለማዘጋጀት ከሆነ ያንን ከየት እንደሚያገኙ፣ ከየትኛው አበባ እንደሚያገኙ ስለሚያውቁ ያን እስኪያገኙ ድረስ በጣም ብዙ ርቀት ይሄዳሉ። እንግዲህ ወንድ ልጅም ሊያገባት የፈለጋትን ሴት እስኪያገኝ ድረስ ምን ያህል በጥንቃቄ መኖር እንዳለበት፣ ብዙ አማርጦ ሊያገባ እንደሚገባው የሚያሳይ ነው። አንድ ሀገርኛ አባባል አለ። ሴትን ሺህ ያጫታል አንድ ያገባታል ይባላል። ይሄ ማለት ትክክለኛው እስኪገኝ ድረስ ያው mutualistic የሆነው የጋራ ሀሳቡ ቢኖርም በዋናነት ወንድ ልጅ የሚፈልጋትን ሴት እስኪያገኝ ድረስ ምን ያህል ርቀት መሄድ እንዳለበት የሚያሳይ ነው። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍትሐ ነገሥቱ ላይ የተቀመጠ አንድ ስርዓት አለ። ሚስት ሊያገባ የሚወድ ወንድ ቢኖር ከሰባት ገበያ ሚስቱን ፈልጎ ያግባ ይላል። በጣም የሚገርም ሀሳብ ነው። አሁን ዘመን ላይ አይደለም ገበያ የሚለውን እንግዲህ እዚች አንድ ታክሲ ሄደን መርካቶ እንደምንገዛት አይደለም ማሰብ ያለብን። ድሮ ገበያ የሚባለው ምናልባት አንድ ገበያ አንድ አውራጃ ሕዝብ የሚገናኝበት ሊሆን ይችላል። ስለዚህ አንድ ገበያ ላይ በጣም ብዙ አይነት ሰው ነው ያለው። ስለዚህ እዛ ወንዜ አጠገብ ነው ያለችው ብሎ እንዳይሰንፍ ነው። ብዙ ተጉዞ ሄዶ የሰው ዘር በሙሉ አንድ ነው፣ ሔዋን ሁሉ አንድ ናት፣ ለእሱ የምትሆነው ምርጫውን ፈልጎ የማግኘት ነፃነት አለው የሚለውን ለማሳየት ነው። ከንቦች የምንማረው ይሄ ነው። ሌላው ንብ የራሱ ምርጫ ያልሆኑ አበባዎችን በፍጹም አይነካም። አገኘሁኝ ብሎ በእግረ መንገዱ እያበላሸ አይሄድም። ይሄ በተለይ እዚህ ዘመን ላይ ይሄ እንደ እብድ ውሻ ያገኟትን ሴት የሚለክፉ፣ ብዙ ሴትን ድንግልናዋን የሚያጠፉ ወንዶች ከዚህ ትልቅ ትምህርት መውሰድ ያለባቸው ይመስለኛል። ለጊዜያዊ ስሜት እየተባለ የሌላን ሰው ሕይወት እያመሰቃቀሉ ነው የሚሄዱት። ሌላው ንብ የግንኙነቱ መሪ ነው። Not አበባ። አበባዋ ተቀባይ ናት። ምን ማለት ነው? አበባዋ ወደ ንቧ አትመጣም፣ ንቡ ነው ወደ አበባዋ የሚሄደው። ይሄ ማለት በሰው ምሳሌ ስናመጣው ሴት ልጅ ራሷን መስራት፣ ክብሯን መጠበቅ፣ ድንግልናዋን ይዛ መቆየት ነው የሚጠበቅባት። ውበቷ የእሷን ትክክለኛውን አይነት ንብ ከየትም ቦታ ጠርቶ ያመጣዋል ማለት ነው። ሴት ልጅ አማታሪ መሆን አይጠበቅባትም። አትምረጥ አይደለም እያልኩ ያለሁት፣ ነገር ግን እሷ ክብሯ ራሷ መረጋጋቷ፣ humble መሆኗ፣ ጭምትነቷ ወይም ደግሞ ክብሯን የጠበቀች መሆኗ የብዙ ወንድ አይን እንዲያርፍባት ያደርጋል። That's how we are made። ይሄን አንክድም አይደለም። ለዛ ነው እኮ በአንዲት ሴት ዙሪያ ብዙ አይነት ወንድ ይመጣል የምንለው። ንቧንም የሚያንዣብብባት በጣም ብዙ አይነት ሰው ነው ያለው። ስለዚህ ወንዱ ልጅ ወስኖ ትዳር ውስጥ ለመግባት በዙሪያዋ ሲከባት ከነበረው ትክክለኛውን ስታገኝ እሷን መርጣ ነው ልታገባው የምትችለው ማለት ነው። ሌላው እንደ ንቦች ጭንቅላቱን የሚጠቀም ፍጡር የለም። በጣም የሚገርሙ ናቸው። የንብ አንጎላቸው ምን እንደምታክል ታውቃላችሁ? የሰናፍጭ ፍሬ ነው የምታክለው። የሰናፍጭ ፍሬ ከፍሬዎች ሁሉ በጣም ትንሿ እንደሆነች ያው ታውቃላችሁ። ያች ጭንቅላታቸው ግን የምትሰራው magic ቀላል እንዳይመስላችሁ። ለምሳሌ አዳዲስ ነገሮችን በየጊዜው ይማራሉ። ነገሮችን በጣም አስተዋይ የሚባሉ አይነት ናቸው። ሌላው ሳይቀር የሰዎችን ፊት መለየት ይችላሉ። አጥቂ ሆኖ የመጣባቸውን ሰው ወይም የዛ ቀፎ ባለቤትም ካለ ቀድሞ ያውቁታል። ሌላ ሰው ሲመጣ መልኩን መለየት ይችላሉ። በዚህ አጋጣሚ ሚስተር ቢንስ የሰራው አንድ The Bee የሚል 10 አካባቢ ክፍል ያለው በጣም አጭር serial የሆነ ድራማ አለ እና ስለ The Bee ነው የሚለው፣ እሱን መመልከት ትችላላችሁ። እንዴት መልኩን እየለየችው መከራውን ታሳየው እንደነበረ በጣም ትልቅ comic ፊልም ነው። ሌላው ቀርቶ አደጋ ሲያንዣብብባቸውም ያውቃሉ ማለት ነው። ስለዚህ ባልም ቤተሰቡን ለመጠበቅ የትኛውንም አይነት መንገድ ለመከተል ጭንቅላቱን በትክክል መጠቀም መቻል አለበት ማለት ነው። ሌላው ንቦችን ላብ አደር በሏቸው። እነሱ በስራቸው ከፍም ዝቅም ብለው የትኛውንም ነገር ሰርተው ማደር የሚችሉ ናቸው። በጣም የሚደንቀው በህይወት ዘመናቸው የሚና ለውጥ ያደርጋሉ። ለምሳሌ አንድ ታዳጊ ንብ የቀፎው የጽዳት ሰራተኛ ሆኖ ስራ ሊጀምር ይችላል። ከዛ ትንሽ ከፍ ሲል ወይም ሲጎለምስ ነርስ ሊሆን ይችላል። ከዛ መጋቢ ይሆናል። አስፈላጊ ሆኖ ከተገኘ የመጀመሪያውን ስራውን ወይም ከቀናት በፊት ወይም ከጊዜያት በፊት ይሰራ የነበረውን ስራ ሊሰራ ይችላል። አንድ ወንድም የቤቱ ራስ እንደመሆኑ በህይወት ዘመኑ ቤተሰቡን ለማስተዳደር የሚያስፈልግ ማንኛውንም ስራ ይሰራል። ነገር ግን ህይወት እንዳሰበው ባያስቀጥለው ተመልሶ ታች ወርዶ ለክብሩ ሳይጨነቅ ሰርቶ ለፍቶ ቤተሰቡን የማስተዳደር ሸክም እንዳለበት ከንብ ህይወት መማር እንችላለን ማለት ነው። የመጨረሻ አንድ ልጨምርላችሁ ስለ ንቦች ተፈጥሮ። በእቅድ መመራት በጣም ያውቃሉ። ንቦች በዋናነት እንግዲህ ማርን የሚሰሩት ለሰው ልጅ ብለው ሳይሆን ለራሳቸው ብለው ነው ብያቸዋለሁ አልቅድም። ማር ያው የፕሮቲን ምንጫቸው ነው። ባዘቦቱ ቀን የአበባዎችን nectar፣ pollen grain እየተመገቡ ይቆያሉ። እንዲህ አይነት ችግር ጊዜ ሲመጣ ደግሞ ከማሩ ላይ እየወሰዱ ይመገባሉ። ነገር ግን ማር ሲቀንስባቸው በሚገርማችሁ ሁኔታ ከሌላ ቀፎ ሄደው ማር ለማምጣት ውጊያ ሁሉ ይገጥማሉ እና ጦርነት ያደርጋሉ። የሚያካሂዱ ጦርነት ጦርነት እንዳይመስላችሁ። በዛ ጦርነት አሸናፊ ከሆኑ እዛ ቀፎ ውስጥ ያሉትን ያከማቹትን ወይም የተሰራውን ንብ ይዘው ይመጣሉ። ለ survival ኣቸው ማለት ነው። ይሄን ያህል በጣም ትጉህ ናቸው። ስለዚህ ወንድ ልጅም ቤተሰቡን ከችግር ለመታደግ በሰላሙ ጊዜ ሰርቶ ጥሮ ግሮ ሊያበላ ይችላል። አደጋ ሲያጋጥመው ደግሞ የትኛውንም አይነት መንገድ ሊከተል እንደሚችል ማወቅ እንችላለን። ለምሳሌ በሀገር ላይ የሚመጣ ጥቃት ሲኖር ወንድ ልጅ እንግዲህ ጦር ሜዳም ዘምቶም ቢሆን ሀገሩንም እስከ ማስከበር ድረስ ይደርሳል ማለት ነው። የንብ ምሳሌነት ከወንድ ልጅ ተፈጥሮ ጋር በዚህ ሁሉ በጣም የሚገናኝ ነው ማለት ነው። አበቦች ግን ለመራባት የግድ ንቦች ያስፈልጓቸዋል። በእርግጥ ንቦች ብቸኛዎቹ ነፍሳት ናቸው ማለት አይደለም። ቢራቢሮ፣ ወፎች፣ even ቀን የሚበሩ የሌሊት ወፎችንም ጨምሮ አንዳንድ የነፍሳት አይነቶች እነዚህን ሁሉ ጨምሮ ለአበቦች ከአንዱ ቦታ ወደ ሌላው የወንዴውን ወደ ሴቴ፣ ሴቴውን ወደ ወንዴ ዘር ለማመላለስ ይጠቀሙባቸዋል። አንዳንዴ በጣም rare በሆኑ case ኦች ነፋስም አስተዋጽኦ አለው። ለዛ ነው ይሄ symbiosis የሚባለው relationship ኣቸውን ቅድም ስነግራችሁ የነበረው ማለት ነው። የግድ የንቦቹን መኖር ይፈልጋል ማለት ነው። By the way ሁሉም አበባዎች ከሩቅ የሚጣራ ግሩም መዓዛ የላቸውም። አንዳንዶቹ ምንም መዓዛ የሌላቸው ግን በቀጥታ ንቦቹ መጥተው ስለሚያውቋቸው ብቻ የሚያርፉባቸው አይነት አሉ። አንዳንዶች ደግሞ በጣም በቃ የሚገርም አይነት ተክለ ሰውነት ከሩቅ የሚጣራ ውበት ይኖራቸውና ሲጠጓቸው በጣም ጠረን ያላቸው የማያስቀርቡ አይነት አበቦች አሉ። ለምሳሌ አንዳንዶቹ corpse flower ይሏቸዋል። የበሰበሰ ስጋ አይነት ሽታ ያላቸው ናቸው። እነዚህኞቹ መጀመሪያም ይሄን ሽታ የሚያወጡት ሌሎች አይነት ነፍሳት እንዲመጡ እንጂ ለንቦቹ መጥሪያ ብለው አይደለም እንዲህ አይነት ሽታ የሚያወጡት። ስለዚህ አበቦች ሁሉ አንድ አይነት ተፈጥሮ አይደለም ያላቸው ማለት ነው። ቅድም ልክ የንቦቹን ሁሉ አንድ አይነት ናቸው እንዳላልን ማለት ነው። ብዙ ጊዜ ንቦች የሚማረኩት ሰማያዊና ሐምራዊ color ባላቸው አበቦች ነው ተብሎ ይታሰባል። ወፎች ደግሞ በአብዛኛው ቀይ የሆነ በጣም ደማቅ color በሚባለው የመሳብ ባህሪ ያላቸው፣ የሌሊት ወፎችና ሌሎች ነፍሳት ደግሞ በነጭ ቀለም ይሳባሉ። ያው ሌሊት ላይ ነጩ ጎልቶ ስለሚታይ በተለይ የሌሊት ወፎች የእሳት ራት የሚባሉትና ሌሎችም አይነት ነፍሳት እነሱ ላይ በብዛት ያርፋሉ ተብሎ ይታሰባል። አበባዎች የመራቢያ ጊዜያቸው እንደየዝርያቸው ይለያያል። ለምሳሌ በቀን ቀርቶ በማታ የሚያበቅሉ አሉ። አንዳንዶቹ ወቅት ጠብቀው ደግሞ የሚያበቅሉ አሉ። ለምሳሌ በወር የሚወጡ አሉ። በመንፈቅ በ6 ወር አንድ ጊዜ ብቅ የሚሉ አሉ። በዓመት አንድ ጊዜ አበባ የሚያወጡ አሉ። በ2 ዓመት ራሳቸውን የሚያወጡ አሉ። ከ2 ዓመት በላይ በ3፣ በ4፣ በ7 ዓመት እየተባለ የሚያብቡ የአበባ ዝርያዎች አይነት እንዳሉም ይታወቃል ማለት ነው። እና ሴቶች ከአበባ ምን ይማሩ ነው? የመጀመሪያው አንዱ ንብ ያረፈባትን አበባ ሌላኛው መጥቶ አያርፍባትም ብያችሁ ነበረ። ይሄ በምን ምክንያት እንደሚሆን ታውቃላችሁ? በጣም የሚደንቅ ተፈጥሮ ነው። ንቦች ከአበቦች ጋር የሚግባቡባቸው የራሳቸው የኤሌክትሪክ ሞገድ አላቸው ወይም የራሳቸው ቋንቋ አላቸው። ለዛ ነው ይሄኛው ጋር አንድ ንብ አርፎ ከነበረ ለሌላኛው ኮድ ያስተላልፋሉ። ተይዣለሁ፣ already booked ነኝ፣ በቃ ጓደኛ አለኝ ተወኝ እያሉ ነው እንደማለት ነው። እና በዚህ ሞገድ አማካይነት አበባዋ ሌላ ንብ አርፎባት እንደነበረ ታውቃለች ማለት ነው። ያው በዋናነት በ instinct ኣቸው ስለዚህ ይህች ንብ ተቀስማለች፣ ስለዚህ እዚህ አበባ ላይ ባርፍ ምንም አላገኝም ብሎ አንዣቧት ይሄዳል። ይሄን እንግዲህ ከብዙ ነገር አንጻር ተርጉሙት። ለምሳሌ ክብሯን ያጣች አንድ ሴትን ድንግልናዋን ብታጣ ይህች ሴት ጋር ድንግልናዋን አጥታለች፣ በቃ የኔ አይደለችም የዛ ሰው ናት እያለ ሊሆን ይችላል እንደማለት ነው። ያው ድንግልና እዚህ ዘመን ላይ ክብሩን አጥቶ ትንሽ አስቸጋሪ ሆነ። ወይም ደግሞ በሌላ ሰው ፍቅር ተይዛለች፣ ከኔ በፊት ቀድማ የሌላ ሰው ሆናለች፣ ስለዚህ እኔ ቢጤ ልፈልግ ብሎ ንቡ እየሄደ ነው እንደማለት ነው። ይሄ ኮድን የምታስተላልፈው ራሱ አበባዋ ናት። አበባ ስለቆመች ብቻ የመጣውን ንብ ሁሉ አስተናጋጅ እንዳልሆነች በዚህ እንረዳለን ማለት ነው። ያው ንቡ አልፎ ሌላ ቦታ ይሄዳል። በጣም የሚገርማችሁ ነገር በገጠሪቱ የሀገሪቱ ክፍል የኖራችሁ ሰዎች ልታስተውሉት ትችላላችሁ። በመጸው ወቅት ወይም ደግሞ አበቦች በሚበሩበት በሚፈኩበት ጊዜ ላይ አስተውላችሁ የምታውቁ ከሆነ አንድ ንብ ይመጣና ወይም ብዙ ንቦች አንዲትን አበባ ዞሯት ሲሄዱ ተመልክታችሁ አታውቁም? Already አሽትተው ያን መልእክት ተቀባብለው በቃ ተይዣለሁ እያለቻቸው ነው። ያ ሁሉ አልፏት ይሄዳል እንደማለት ነው። ይሄ በጣም የሚገርም ተፈጥሮ ነው። ስለዚህ ቅድም ለዛ ነው ሴት ልጅ የሚጠበቀው ከሷ ጽዱ ሆና አስተሳሰቧን አስተካክላ ድንግልናዋን ጠብቃ ጭምት ሆና ክብሯን ጠብቃ መኖር ነው።
ወንዱ መጥቶ በማንኛውም ጊዜ ለእሷ የሚሆናት አይነት ወንድ መጥቶ ያገኛታል። ብዙ ቦታ በመሄዱ አይደለም፣ ክብሯን በማሳነሷ ወይም ከክብር በማነሷ አይደለም ተፈላጊነቷ የሚጨምረው ብዬ ያነሳሁላችሁ ለዚህ ነው። አሁን ዘመን ላይ ቅድምም እያነሳው ነበር፣ ድንግልና ጉዳይ በጣም ያሳስበኛል። በ high school ኦች አካባቢ፣ ትምህርት ቤቶች አካባቢ በጣም የረከሰ ነገር፣ እንደውም ድንግል የሆነች ሴት ፈላጊ የሌላት ሁሉ እስከመሆን እየደረሰች ነው የሚል ነገር እንሰማለን። በጣም ያሳዝናል። ድንግልና እኮ የስጥ ቆሎ አይደለም። ሴት ልጅ ክብሯን ካልጠበቀች ማንም እየመጣ መንገደኛ ሁሉ ሊዘግናት የሚገባ አይደለችም። እንዲህ በመሆንሽ ወደፊት ለምታገቢው ባል ከክብር አንሰሽ ነው እንጂ የምታገኘው ክብርሽን ጠብቀሽ አይደለም። ከንቦችና ከአበባ ተፈጥሮ እንኳን ይህንን ልንማማር የሚገባው ብዬ አስባለሁ። እና ንቡ በጊዜው መጥቶ መጎብኘቱ ላይቀር አንቺ ከክብር አትነሽ እህቴ ሆይ። ሌላኛው ከአበባ ተፈጥሮ ሴቶች መማር ያለባችሁ ነገር በጊዜ የተገደበ ህይወት እንዳላችሁ ነው፣ ወይም seasonal life ነው። ከእንቡጥነት እስከ መርገፍ ድረስ ያለው ህይወታችሁ የተሰፈረ ነው። እንደ ወንድ ልጅ አይደለም። ይህን ታውቁታላችሁ። ስለዚህ አንዲት አበባ እምቡጥ ሆና ከዛ ጽጌሬዳ ሆና ከዛ በኋላ አበባ ሆና በደንብ እስክትፈካ ድረስ ያላት ጊዜ የታወቀ ነው። ከዛ መልሳ የምትጠወልግበት ጊዜ አለ። ሌላው ሴት ልጅ በጊዜ የተገደበ ህይወት እንዳላችሁ ልታውቁ ይገባል። Seasonal life ማለት ነው። ከእንቡጥነት እስከ መርገፊያ ጊዜያችሁ ድረስ የሴት ልጅ ህይወት እንደ ወንድ አይደለም። አበባ እምቡጥ የምትሆንበት፣ ጽጌሬዳ የምትሆንበት፣ ከዛ ፈክታ አበባ የምትሆንበት ጊዜ፣ ከዛ የምትረግፍበት ይታወቃል። በነገራችን ላይ አንድ ንብ መጥቶ አንዲትን አበባ የሚቀስመው በእንቡጥነት ወይም በጽጌሬዳነት ጊዜው አይደለም። አበባ በሆነችበትና እንዲህ ክፍት በምትልበት ሰዓት ነው። ጊዜዋ ሲደርስ ነው። ያኔ ንቧ መጥታ በተፈጥሮ በተሰጣት ረዥም የሆነ እንግዲህ አፏ ላይ የሚገጠም ወይም አፏ ላይ ያለ straw መሳይ ነገር አለ። በዛ ነው የምትስበው። ክፍት ባልሆነችበት ሰዓት ላድርግ ብትል ራሱ መግባባት አይችሉም ማለት ነው። ስለዚህ ሴት ልጅም በልጅነት፣ ከዚያም በኮረዳነት፣ ከዛም በወጣትነት እድሜዋ እያደገች ሄዳ ከዛ ጎልማሳነት ውስጥ የምትገባበት እድሜ አለ። እንድታገባ የሚፈለገው በወጣትነት እድሜዋ ነው። ልክ እንደዛ ሁሉ አበባ ሆና በምትቆይበት ጊዜ pollen grain ኗ መስጠት እንደምትችለው አበባውን በዛ ጊዜ እንደሚመጣ ትክክለኛ የሚመጣውን ወንድ ጠብቃ ትዳር የምትመሰረት ሴት የተሳካ ትዳር እንደሚኖራት በዚህ ይረጋገጣል ማለት ነው። ካልሆነ ግን ያው እንግዲህ አንዳንድ አባባሎች አሉ አይደለ? ሴት ልጅ ስትመርጥ የምትቆይ ከሆነ ያው ሴት ስትወዛገብ የሚወዳትን ታጣለች ይባላል። አንዳንዴም መራጭ ይቀራል ከምራጭ ይባላል። ያው በዛ ሰዓት ላይ እንግዲህ አበባዋን አልከፍትም ብላ እንደዛው እንደታሸገች ብትቆይ pollen grain ኗን ከፍታ ካልሰጠችው ለአበባው መራባት አትችልም፣ ዘሩ አይቀጥልም እንደማለት። ትክክለኛው ጊዜው በጣም አስፈላጊ መሆኑን በዚህ እንረዳለን። ሌላኛው አበባዎች ደካማነትን ከብርቱነት ጋር አጣምረው የያዙ ዝንቅ ተፈጥሮ ያላቸው ፍጡራን ናቸው። ይሄን እንግዲህ delicacy ን እና strength ን አንድ ላይ ልትሉ ትችላላችሁ በእንግሊዝኛው። ያው አበባን እንደምታውቁት ላያት የምታምር፣ የምታጓጓ፣ ከሩቅ የምትጣራ፣ ለአይን የምታሳሳ ናት። አንዲትም ሴት ልጅ በወጣትነት በኮረዳነት እድሜዋ ያያት ሁሉ አይኑ ውስጥ የምትገባ፣ ሁሉ የሚፈልጋት፣ የምታማልል፣ የምታምር ናት። ነገር ግን አበባን በእጅ ሄዳችሁ ብትነኳት ልትረግፍ፣ ልትወድቅ፣ ልትጠወልግ ትችላለች። ይሄ ደካማነቷ ነው። ነገር ግን አበባ ለብዙ መድኃኒቶች መገኛ ምንጭ እንደሆነች ታውቃላችሁ። ስለዚህ መድኃኒትነትን የሚያክል ኃይል በውስጧ ይዛ አካሏ ግን ደካማ ነው። ለብዙ መድኃኒት ቅመማ እንደ አበባ የሚያገለግል ፍጡር እንግዲህ በሐኪሞች ዘንድ ያለ አይመስለኝም። ነገር ግን መርዛማ የሆኑ አበባዎች የሉም እያልኩ አይደለም። ልክ በሰው ብንመስለው የወንድ ልጅ ሕይወት የሚያበላሹ ሴቶችም ሞልተዋል። ነገር ግን ይሄን ለይቶ አውቆ በትክክል መርጦ የትዳር አጋር ማድረግ የጋራ ድርሻ ይሆናል ማለት ነው። ስለዚህ ትዳር የሚጸናው በጋራ መፈላለግ ላይ እንጂ በአንዱ ወገን ይሁንታ ብቻ ወይም በአንዱ ወገን ብልጣብልጥነት ብቻ መሆን እንደሌለበት ከንብና ከአበባ ተፈጥሮ እንማራለን። ልክ እንደዚህ ሁሉ ባለትዳሮችን በስሜት፣ በአካል፣ በፋይናንስ በመሳሰሉት አንዳችን ከሌላችን የምንፈልገው ነገር ይኖራል። ምክንያቱም ሁላችንም ምሉ ልንሆን ስለማንችል ማለት ነው። በዚህ መሰረት አንዳችን በሌላችን ላይ መመርኮዝ እስካልቻልና የሌላው ሰው አስፈላጊነት የኔን ጎደሎ ለመሙላት ምን ያህል important እንደሆነ እስካልተረዳነው ድረስ ትዳሩ ጸንቶ በትክክል ሊቆም አይችልም ማለት ነው። ሶስተኛው ከሁኔታዎች ጋር መስማማት ነው። ይሄ adaptable መሆን። እንደነገርኳችሁ አበባና ንብ በአንድ ተመሳሳይ ወቅት ብቻ አይደለም የሚገናኙት። በተለያዩ ወቅቶች ላይ እንዳየሩ ሁኔታ፣ እንዳየሩ ጸባይ፣ እንደሚመረት እንደተፈለገው የማር አይነት ይወሰናል ግንኙነቶቻቸው ማለት ነው። ልክ እንደዚህ ሁሉ በባልና በሚስት መካከል ያለው ግንኙነትም ሁሌ አንድ አይነት መልክ ይዞ ይሄዳል ማለት አይደለም። ልክ በህይወታችን ውስጥ ወቅቶች እንደሚፈራረቁት በህይወታችንም ላይ የተለያየ ደስታ፣ መከራ፣ ሐዘን የመሳሰሉት ሊፈራረቁ ይችላሉ። ነገር ግን ዋናው ዓላማ ላይ በማተኮር የመኖሪያ ቦታን፣ ስራን፣ ትምህርትን፣ የገቢ ምንጭን ሁሉ በመቀየር ሊሆን ይችላል አስፈላጊ ሆኖ ከተገኘ ዋናው ዓላማ ላይ ያን ቤተሰብ ማጽናት የሚባለው ላይ ልክ ማር ማምረት የሚባለው ሀሳብ ላይ ንቦቹ እንደሚያተኩሩት ልክ እንደዛ ጸንተን መቆየት መቻል አለብን ማለት ነው። ሌላኛው የ growth የምንለው ነው። የጋራ እድገት አብረው ነው የሚያድጉት እንጂ አንዱ ብቻውን የሌላው ላይ ተመርኩዞ ወይም በሌላው ላይ ተረማምዶ አያልፍም። አበባና ንብ በጥንዶች መካከል ያለውን የማያቋርጥ ጥረት፣ ሚዛናዊነትን፣ ግንኙነትን የሚያሳይ ነው። አራተኛው ከንብና ከአበባ ተፈጥሮ የምንማረው የጋራ እድገትን ነው ወይም growth ልንለው እንችላለን። የአበባና የንብ ምሳሌ በጥንዶች መካከል ያለውን መከባበር፣ የማያቋርጥ ጥረት፣ ትዕግስትን፣ ሚዛናዊነትን የሚያሳይ ነው። አምስተኛው ከንቦች የምንማረው የተፈጥሮ ዑደት ወይም seasonality እንዳለ ነው። አበባ ከእንቡጥነት ጊዜው አንስቶ እስከምትረግፍበት ጊዜ ድረስ የራሷን cycle ጠብቃ እንደምታልፈው ሁሉ በሕይወታችንም ውስጥ ሐዘን፣ ደስታ፣ ማግኘት፣ ማጣት፣ ፈተና፣ ትዝታ፣ ሌሎቹንም ነገሮች ልንል እንችላለን። ጊዜያቸውን ጠብቀው ይመጣሉ። ስለዚህ ሁሉንም ነገር በጊዜው ማስተናገድና በየወቅቱ አይነት ራሳችን ከሁኔታዎች ጋር ማቀናጀት ወይም ማመሳሰል ወይም የተፈጥሮን ሕግ መረዳት እንዴት እንዳለብን የሚያስተምረን ነው። የመጨረሻው የደካማና የብርቱ ውህደት መሆኑን ማወቅ እንችላለን። ንቦች በጣም ጠንካራ ናቸው። በሰከንድ ብቻ ከ200 ጊዜ በላይ ክንፋቸውን ማማታት የሚችሉ ናቸው። That's why ይሄ buzzing ድምፅ የሚሰማን ከዛ የተነሳ ነው። ጠላቶቻቸውን ሁሉ ማሸሽ የሚችሉ ብርቱዎች ናቸው። አበባስ ምስኪን አንድ ቦታ የምትቆም ሲያዩት ደካማ የምትመስል አይደል? ነገር ግን የንቡ ጥንካሬ የተመሰረተው በአበባዋ ሕልውና ላይ የሆነ ነው። የወንድና የሴትን ተፈጥሮ ስንመለከተው በአካላዊ ተክለ ቁመናችን ከተመለከትነው ልክ እንደዛ ነን። ነገር ግን አንዳችን ለሌላችን አስፈላጊነቱ ደግሞ አሁን በምነግራችሁ ልክ ነው። ስለዚህ በንብ የተመሰለው ወንድ የቤቱን ሞገስ ሆኖ provide ሊያደርግ ቤተሰቡን ሊጠብቅ፣ በውበትና በመልካም መዓዛ የተመሰለችው አበባ ደግሞ ልክ እንደ ሴቷ በጥበብ በማስተዋል ቤቷን ልትመራ አንዳችን የሌለንን ሌላችን ሞልተን በዚህ መሰረት እንድንኖር የተደረገ መሆኑን ማየት እንችላለን ማለት ነው። እንዴት አገኛችሁት? አበባና ንብ የ perfect marriage ምሳሌ ናቸው የተባሉት ሁለት አይነት ተፈጥሮ ኖሯቸው ነገር ግን በመናበብ የሚኖሩበት መንገድ ለጥሩ ትዳር ምሳሌ የሚሆንበት ዋናው ምክንያት እነዚህ የነገርኳችሁ ነገሮች ናቸው። ሀሳባችሁን በጣም መስማት እፈልጋለሁ። Symbiosis relationship በወንድና በሴት ተፈጥሮ መካከልም አለ። ልክ ወንዶች ከማርስ ሴቶች ከቬኑስ ብሎ ጆን ማየር እንደተናገረው ማለት ነው። የትዳር ሜካኒክ ሀበኔውም ነኝ። ይህንን ቪዲዮ ከወደዳችሁት ለሌሎች ወዳጆቻችሁ share በማድረግ ተባበሩኝ። እስካሁን ድረስ እየተመለከታችሁኝ የቆያችሁ ሰዎች ካላችሁ በእርግጠኝነት ይህን ቪዲዮ ወዳችሁታል ማለት ነው። Subscribe አድርጉ፣ ቤተሰብ ሁኑ። መልካም ጊዜ።